ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍ፣ ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። በቅድሚያ አርዕስተ ዜና። በዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ለኢየሱስ በሚል መሪ ቃል የተዘጋጀ የአምልኮና የመዝሙር ድግስ ሐምሌ 26 2017 ዓ.ም በሚሊኒየም አዳራሽ ሊካሄድ ነው። በአሮሬሳ መጆ ሙሉ ወንጌል አማኞች ቤተ ክርስቲያን በቡቤ ቦሬ ቀበሌ ሀዳ የአምልኮ አዳራሽ መስራት ተጀመረ። ከውጪ፣ ደቡብ ኮሪያ በሕፃናት ላይ የሚደርሰው ብዝበዛ እየጨመረ በመምጣቱ የግል ጉዲፈቻ አገልግሎት መስጠትን ልታቆም ነው ተባለ። በዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ለኢየሱስ በሚል መሪ ቃል የተዘጋጀ የአምልኮና የመዝሙር ድግስ ሐምሌ 26 በሚሊኒየም አዳራሽ ሊካሄድ ነው። ይህንን መርሃ ግብር በተመለከተ የቤተ ክርስቲያኒቱ መጋቢ ፓስተር ዘማሪ ትዝታው ሳሙኤል እንዲሁም መጋቢ በጋሻው ደሳለኝና ዘማሪት ዘርፌ ከበደ ሐምሌ 11 2017 ዓ.ም በሳሮማሪያ ሆቴል ጋዜጣዊ መግለጫ ሰጥተዋል።
ስለዚህ እግዚአብሔር በሰጠን በዚህ ዘመን እንደተነገረው ሐምሌ 26 ቀን ቅዳሜ ነው የሚሆነው። ሐምሌ 26 2017 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል የመሪ ቃል የዝማሬ ኮንሰርት እንደዚሁም የወንጌል ድግስ ተዘጋጅቶልናል ማለት ነው። ይህንን መልእክት ለሚሰሙ በአገር ውስጥም በውጭም ላሉ ወገኖቻችን የፕሮግራሙን ይዘትና አንዳንድ ነገሮችን፣ አጠቃላይ ሁኔታዎችን ለመጠቆም እሞክራለሁኝ እና ተዛማጅ ጉዳዮችን በመግለጫዬ አካትታለሁ። እንግዲህ ዋናው የፕሮግራሙ ዓላማ በሶስት መልክ አስቀምጠናቸዋል። ዋና ዋናዎቹን፣ የመጀመሪያው የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን በዝማሬ ማምለክ፣ አምላካችንን ከፍ ማድረግ ነው። ሁለተኛው ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ ነው። ሶስተኛው ለምድራችንና ለሕዝባችን እረፍት የጊዜውን መልእክትና ጸሎት ማድረስና ማድረግ ነው። እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ፣ እያንዳንዳችን የትላንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት፣ በአዲስ መረዳት፣ በአዲስ ባለጠግነት፣ በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው።
የተሰበሰብንበት አብይ ምክንያት ደግሞ በዚህ ወር ማለትም ሐምሌ 26 ቀን ለሚደረገው ታላቅ የአምልኮ ድግስ ጋዜጣዊ መግለጫ ለመስጠት ነው። ግልጽ ነው። እግዚአብሔር በዘመናት ሁሉ መልካም ነው፣ በስራውም ትክክል ነው። በሁላችሁም ዘንድ እንደሚታወቀው ቀደም ባሉት ጊዜያት እኛ ዛሬ በአዲሱ የብርሃን መንገድ አገልግሎታችንን የቀጠልነው የመንግስቱ አገልጋዮች ትላንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላክ በሰጠን ጸጋ በወንጌልና በዝማሬ አብያተ ክርስቲያናትን በማሳነጽና አማኙን ማህበረሰብ በመንፈሳዊ ሕይወቱ በማነቃቃት እንደ ሀገር በታሪክ የማይረሳውን ኦርቶዶክሳዊ revival፣ በተለይ ደግሞ የ1990ዎቹ መጨረሻና ይልቁንም ደግሞ የ2000 ዓመተ ምህረቱን ወይንም ደግሞ በአንዳንዶች እንደሚሉት የሚሊኒየሙን ትውልድ ወርቃማ የአገልግሎት ዘመን ማንም የማያስተባብለው የአደባባይ ሐቅ ነው። ያ ዘመን ከገጠር እስከ ከተማ፣ ከሀገር ቤት እስከ ውጭ ሀገር በልዩ ልዩ ሁኔታ የወንጌል ሰደድ እሳት የተቀጣጠለበት፣ የዝማሬ ማዕበሉ የምድርን ፊት የከደነበት፣ ይህን ተከትሎ አያሌዎች ፊታቸውን ወደ እግዚአብሔር የመለሱበት፣ ቤተ ክርስቲያኒቱም እንደ እምነት ተቋም ታፍራና ተከብራ የነበረችበት ወርቃማ ዘመን ነበር። ለዚህም በየጊዜውና በየወቅቱ የድልና የከፍታ ዘመን ለትውልድ የሚሰጥ ልዑል እግዚአብሔር ክብርና ምስጋና ይድረሰው። እንግዲህ በዚያ ወርቃማና ድንቅ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተነሱት በርካታ አገልጋዮች መካከል አንዱ የሆነው ደግሞ በጌታ እጅግ የተወደደው ወንድማችን መጋቢ ትዝታው ሳሙኤል ነው። ወንድማችን መጋቢ ትዝታው ሳሙኤል በጊዜው ከነበረው ውስጣዊና ውጫዊ አገልግሎት ባሻገር ለበርካታ ዘማሪያን ግጥምና ዜማን በማበርከት በጊዜው በነበረው የወንጌል አገልግሎት ላይ የራሱን ሚና ተጫውቷል። ይህም አምላክ በሰጠው ጸጋ በመሆኑ ስለ እርሱ እግዚአብሔርን እጅግ አድርገን እናመሰግነዋለን።
ይሄም የመዝሙር ኮንሰርት አንዱ የወንጌል ዓላማ መፈጸሚያና የኢየሱስ መክበሪያ ፕሮግራም በመሆኑ ሁላችሁም እንድትገኙ ጥሪዬን በክብር አስተላልፋለሁ።
የእሾህ አክሊል ከራስ ላይ ያለው የእውነተኛው ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ።
በአሮሬሳ መጆ ሙሉ ወንጌል አማኞች ቤተ ክርስቲያን በቡቤ ቦሬ ቀበሌ ሀዳ የአምልኮ አዳራሽ መስራት ተጀመረ። በአሮሬሳ መጆ ሙሉ ወንጌል አማኞች ቤተ ክርስቲያን በቡቤ ቦሬ ቀበሌ ሀዳ ተብሎ በሚጠራው አካባቢ ከ6 ወራት በፊት የተተከለችው ሀዳ አዳጊ ቤተ ክርስቲያን የአምልኮ አዳራሽ መስራቷን ጀምራለች። ከሰሞኑ ቤተ ክርስቲያኒቱ የአምልኮ አዳራሿን ለመስራት መሰረት የጣለች ሲሆን የአሮሬሳ መጆ ሙሉ ወንጌል አማኞች ቤተ ክርስቲያን አባላት በነፍስ ወከፍ በመውጣት ለግንባታው ስራ የሚያስፈልጉ ግብዓቶችን ለግሰዋል። በሂደቱም የአሮሬሳ መጆ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን፣ የአሮሬሳ መጆ ስታዲየም ሙሉ ወንጌል አማኞች ቤተ ክርስቲያን እና የሶዶ አዳጊ ቤተ ክርስቲያን አባላት ተሳትፈዋል። በቀጣይነትም ሁላችንም ወደ ሶዶ አዳጊ ቤተ ክርስቲያን እንደምንዘምት እንገልጻለን ሲሉ ፓስተር በቀለ ሀዴሶ ገልጸዋል። በዳሎል ወረዳ የተከሰተው የእሳት አደጋ ሙሉ በሙሉ መቆጣጠር ተችሏል ተባለ። በአፋር ክልል ዳሎል ወረዳ በዳ አድሙሩክ ቀበሌ የተከሰተው እሳት አደጋ በህብረተሰቡና በመንግስት ትብብር ሙሉ በሙሉ መቆጣጠር መቻሉ ተገለጸ። በዳሎል ወረዳ የተከሰተው ከፍተኛ እሳት አደጋ በርካታ ሱቆች፣ መኖሪያ ቤቶችና ምግብ ቤቶችን ማውደሙን የዳሎል ወረዳ አስተዳደር እስማኤል አሊ ለኢቲቪ ተናግረዋል። በአደጋው የቤት እንስሳቶችም ስለመሞታቸው የወረዳው አስተዳደር አንስተዋል። ቤት ንብረታቸው ለወደመባቸው ነዋሪዎች አስቸኳይ ድጋፍ ከጎረቤት ወረዳዎችና ከክልሉ አደጋ ስጋትና ስራ አመራር ኮሚሽን እየቀረበ እንደሚገኝ ኢስማኤል አሊ ገልጸዋል። በትላንትናው ዕለት የተከሰተው ከፍተኛ እሳት አደጋ ከአንድ ምግብ ቤት የተነሳ መሆኑ ነው የተነገረው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። ደቡብ ኮሪያ በሕፃናት ላይ የሚደርሰው ብዝበዛ እየጨመረ በመምጣቱ የግል ጉዲፈቻ አገልግሎት መስጠትን ልታቆም ነው ተባለ። ደቡብ ኮሪያ ለ10 ዓመታት የቆየውን የጉዲፈቻ ስራን ለግል ኤጀንሲዎች የማቅረብ ልምድን ልታቆም መሆኑ ተሰምቷል። በተደረገው ምርመራ መሰረት በሀገሪቱ መንግስት የጸደቀው የውጭ ጉዲፈቻ መርሃ ግብር የማደጎ ልጆችን መሰረታዊ የሰብአዊ መብት የሚጥስ ነው ተብለዋል። ቅዳሜ ደቡብ ኮሪያ አዲስ የተሻሻለ የህዝብ የጉዲፈቻ ስርዓትን አስተዋውቃለች። በዚህ ስር የመንግስትና የአካባቢው መንግስታት ለጠቅላላው የጉዲፈቻ ሂደት ሙሉ ኃላፊነት የሚወስዱበት ነው ሲል የደቡብ ኮሪያ የጤናና ደህንነት ጥበቃ ሚኒስቴር አስታውቋል። ደቡብ ኮሪያ ከ140 ሺህ በላይ ህጻናትን ወደ ባህር ማዶ በጉዲፈቻ የላከች ሲሆን ከ1950 እስከ 53 ያለውን አውዳሚ የኮሪያ ጦርነት ተከትሎ የሀገር ውስጥ ጉዲፈቻ እንደ መፍትሄ ሲበረታታ ነበረ። የእውነትና እርቅ ኮሚሽን ምርመራ በዚህ ዓመት መጀመሪያ ላይ እንዳጠናከረው የዓለም አቀፍ የጉዲፈቻ ሂደት የተጭበረበሩ ወላጅ አልባ ህጻናት ምዝገባዎች፣ የማንነት መታወክና የአሳዳጊ ወላጆችን ማንነት በቂ ያልሆነ ማጣራት ጨምሮ በህገወጥ ድርጊቶች የተሞላ ነበር ተብለዋል።
አዲሱ ለውጥ ደህንነት ለማረጋገጥና የማደጎ ልጆችን መብቶች እንዲከበር ትልቅ እርምጃ ነው ሲል የደቡብ ኮሪያ የጤና ሚኒስትር አክሎ ገልጸዋል። ከዚህ ቀደም ጉዲፈቻ ኤጀንሲዎች እንቅስቃሴ በመንግስት አነስተኛ ቁጥጥር የሚደረግበት ሲሆን ኮሚሽኑ በጉዳዩ ላይ መንግስትን ተጠያቂ አድርገዋል። በተለይ የጉዲፈቻ ክፍያዎችን መቆጣጠር ባለመቻሉ ኢንዱስትሪው ወደ ትርፋማነት እንዲሸጋገር አድርጎታል ተብለዋል። ከ30 የሚበልጡ ሰዎች የፊት ቆዳ መሸብሸብን ለማስወገድ በወሰዱት ሕክምና ተመረዙ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
እንግሊዝ ውስጥ ባለፉት ሳምንታት የፊት ቆዳ መሸብሸብን ለመከላከል በተሰጠ የቦቶክስ የውበት ሕክምና ጥቅም ላይ በዋለ ሐሰተኛ መድኃኒት ምክንያት ከ30 በላይ ሰዎች የመመረዝ ጉዳት እንደደረሰባቸው ተነገረ። በፊት ቆዳ ላይ የሚያጋጥም መሸብሸብና መጨማደድን ለማስተካከል በሚሰጠው በዚህ የቦቶክስ ሕክምና አገልግሎት ላይም የሚውለው ንጥረ ነገር ትክክለኛ ካልሆነና ካልተመጣጠነ በተጠቃሚዎች ላይ ለጤና ብሎም ለሕይወት አስጊ የሆነ መመረዝን ሊያስከትል ይችላል። የዩናይትድ ኪንግደም የጤና ደህንነት ተቋም እንዳስታወቀው ባለፉት 6 ሳምንታት በተለያዩ የእንግሊዝ ክፍሎች ውስጥም ይህ ፈቃድ ያላገኘ ንጥረ ነገር የተሰጣቸው 38 ሰዎች የመመረዝ አደጋም ገጥሟቸዋል። ይህንንም ተከትሎም ተቋሙ ሕክምናውን የሚፈልጉ ሰዎች አገልግሎቱን የሚሰጡት ባለሙያዎች ብቁ መሆናቸውንና ጥቅም ላይ የሚያውሉት መድኃኒትም ፈቃድ ያለው መሆኑን እንዲያረጋግጡ መክሯል። በመርፌ የሚሰጠው የቦቶክስ ሕክምና በፊት ላይ የሚወጡ መስመሮችንና የቆዳ መጨማደድን ለመቀነስ በስፋት የሚተገበር ነው። ለዚህም ሕክምና ጥቅም ላይ የሚውለው ምርቱ ቦቱሊኒየም ከሚባለው መርዛማ ንጥረ ነገር የተጣራ ዝቅተኛ መጠን ያለው ቅመም ነው። በከፍተኛ መጠን ጥቅም ላይ ከዋለ መመረዝን እንደሚያስከትል ባለሙያዎችም ገልጸዋል። መረጃውን ከቢቢሲ ያገኘነው ነው።
ውድ የጄኤምኤም ቴሌቪዥን ተመልካቾቻችን አርዕስተ ዜናዎችን እናስታውሳችሁ። በዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ለኢየሱስ በሚል መሪ ቃል የተዘጋጀ የአምልኮና የመዝሙር ድግስ ሐምሌ 26 2017 ዓ.ም በሚሊኒየም አዳራሽ ሊካሄድ ነው። በአሮሬሳ መጆ ሙሉ ወንጌል አማኞች ቤተ ክርስቲያን በቡቤ ቦሬ ቀበሌ ሀዳ የአምልኮ አዳራሽ መስራት ተጀመረ። ከውጪ ደቡብ ኮሪያ በሕፃናት ላይ የሚደርሰው ብዝበዛ እየጨመረ በመምጣቱ የግል ጉዲፈቻ አገልግሎት መስጠትን ልታቆም ነው ተባለ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን ለሰዓቱ ያዘጋጀናቸው ክርስቲያናዊ ሀገር አቀፍ ዓለም አቀፍ መረጃዎችን ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ሲሆን አዘጋጆች ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ነው። ውድ ተመልካቾቻችን ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር እንድትቆዩ ጋበዝን።